እከፍላለው ችዬ እኔ አንቺን ውለታ ማ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ። እማ እምዬ እማ እናቴ።
ሰላም ሰላም፣ ውድ የእሙ አብርሃም ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ውዶቼ? ደህና ናችሁ ወይ? ይሄው ዛሬም ደግሞ እንደተለመደው በቪዲዮ ብቅ ብያለሁ ማለት ነው። እንዴት ናችሁ? ሰላም ናችሁልኝ ወይ? እስኪ like፣ share፣ subscribe አድርጉልኝ፣ አበረታቱኝ ማለት ነው። እና ይኸው ብቅ ብያለሁ ዛሬም ዶክተር አብይ የተነጋገሩት ንግግር በጣም ገርሞኝ ደንቆኝ ነው ማለት ነው የመጣሁት። እስኪ like፣ share፣ subscribe እያደረጋችሁ ለዶክተር አብይ አድርሱልኝ፣ የምር አድርሱልኝ ማለት ነው። ይህንን መልእክቴን ቢሰሙልኝ በጣም ደስ ይለኝ ነበረ ማለት ነው። እና ማለት ዶክተር አብይ ትናንትና የተለቀቀው ቪዲዮ በቃ በሙስሊሙ እንትን መጅልስ ነው አይደለ? በዛ ሁነው ያስተላለፉት መልእክት አይቼ ንግግሮቹ በጣም ይገርማል ማለት ነው። በጣም በጣም እስኪ like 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 አድርጉልኝ እሺ፣ እና አድርሱልኝ የምር ዶክተር አብይ የምር ማለት ነው። የምር እግዚአብሔርን ከአንድ መንግስት ይሄ ንግግር አይጠበቅም። የምር እግዚአብሔርን አይጠበቅም። ለምን እንደ የህፃን ልጅ ጨዋታ እኮ ነው የያዙት ማለት ነው። የህፃን ልጅ ጨዋታ እኛ እንኳን ድሮ ህፃን ሆነን ስንጫወት የዚህን አክል አልተጨመላለቅንም። የምር እንደዚህ በቃ የሆነ እናውቃለን። ኧረ ለይተን ነው የምንነጋገረው ራሱ። እኔ እንደዚህ ከአንድ መንግስት እንጃ ከአንድ መንግስት ይሄ ይጠበቃል ብዬ አስቤም አላውቅም። የምር በስመ አብ እና ማለት ነው። ትናንትና ምን አሉ? ትወዱኛላችሁ አትወዱኝም የሚል ንግግሮች ጨዋታ ማለት ነው አምጥተዋል። እንዴ ይሄ ከመንግስት አይጠበቅም፣ የምር አይጠበቅም። ከአንድ መንግስት አይጠበቅም። የሳውዲ መንግስት እዚህ ብታዩና ብትሰሙ እንዴት እንደሚያስጣል እኔ እንጃ አፈራለሁ እኔ ራሱ ማለት ነው። የዚህን ሀገር መንግስት ንግግርና የእኛን ሀገር መንግስት ንግግር እንትን ብትሉት ብታመሳስሉት ምንም አይገናኝም። የምር አይገናኝም ጭራሽ። ገና አፍህን እየፈታ ነው እንዴ ሲላ ማለት ህፃን ልጅ ነህ። ህፃን ልጅ ከሆንክ እኮ ጦጦ ብንገዛልህ ወተት ብንገዛልህ ብትጠቀም አሪፍ ነው። ምናልባት ጭንቅላት ይሰራ እንደሆነ ማለት ነው። በስመ አብ በስመ አብ። ትወዱኛላችሁ አትወዱኝም ሻህ ኢብራሂምን ማለት ነው። ኦነግ ናቸው ወንድማማች፣ ግን በጣም ተደናገሩ። ገባችሁ? በጣም ተደናገሩ። ለምን ትወዱኛላችሁ ትወዱኛለሁ አትወዱኝም፣ ልጁ መሆኔን ያምናሉ አያምኑም? ይህ ድራማ ነው፣ የምር ድራማ። ዶክተር አብይ ማለት ነው የኢትዮጵያ መንግስት የኢትዮጵያ መሪ ሳይሆን የቱርክ ምስልሰል ሰሪ መሆን ነው ያለበት እንጂ የኢትዮጵያ መሪ መሆን የለበት ጭራሽ። አይከካድም። ይሄ ስራና መሪ መሆን በጣም ልዩነት አለው ማለት ነው። ማለት እኔ እንጃ ግድ ግድ ይሄ እኮ አስገድዶ ደፈራ ማለት ነው። ኢትዮጵያን ምራ እንጂ ተብለህ የተሾምከው ስራ እንትን ውስጥ እንደዚህ ጨዋታ ተጫወት ብለህ አይደለም ነበረ ማለት ነው። በሃይማኖት በዛ ይገባል፣ በዚህ ይገባል፣ ይፈተፍታል፣ ይፈተፍታል፣ ይፈተፍታል። የምር እኔ እንጃ። በዚህ ሁኔታው ከሆነ ኢትዮጵያ ገና ብዙ ነገር እንትን ይላታል ማለት ነው።
ብዙ ነገር ይጠብቃታል። በዚህ ሁኔታው ከሆነ የሚቀጥለው ማለት ነው። እና አስተካክል አስተካክል እስኪ ጭንቅላትህን ትንሽ እጠበው፣ የምር እጠበው፣ አድሰው ማለት ነው። እንደዚህ የግድ ትወዱኛለዎት አትወዱኝም፣ ከልዬስ ትወዱኛለዎት አትወዱኝም፣ ያዳላል ተብዬ እባላለሁኝ፣ ያዳላል እባላለሁ፣ እንደዚህ እንደዚህ። አሁን አንሰማህም፣ የምር አንሰማህም ማለት ነው። ሙድህን ይሄንን የህንድ ፊልም የምትሰራበትን ሙድህን ነእተንበታል ማለት ነው። የምር እግዚአብሔርን ነእተንብሃል አሁን ማለት ነው። ምንም ማንም አይሰማህም። አሁን ለኦነግ ነው ታዳላለህ ምናምን፣ አንተ ምንም ጤንነት የለህም ማለት ነው። ጤንነት የለህም፣ ጤና ያሳስባል ማለት ነው። የምር ጤና ያሳስባል። እኔ እንጃ ምን እንደሚባል ራሱ ግራ ያጋባል። በረዶ ይጠበስልኝ ብሎ ቁጭ አለ እኮ፣ በቃ በረዶ ይጠበስልኝ፣ ግድ ውደዱኝ፣ ለእኔ ብላችሁ 10 ቀን ለእኔ ብላችሁ። ነገም እኮ በእኛ በክርስቲያኖ ጋር ይመጣና እንደዚሁ ለእኔ ብላችሁ ትወዱኛላችሁ አትወዱኝም፣ እንደዚህ ታላላችሁ አትሉም። ተነገ ወዲያ ደግሞ በካቶሊክ ጋር እንደዚሁ ይሄዳል፣ በጴንጤ ምናምን ነው፣ አንድ ነው መሰለኝ እየሄደ ልክ እንደዚህ በቃ ሃይማኖት ከሃይማኖት እየፈሰፈሰ ሲያምታታንና ሲያባላን እንዳለ ሊኖር ነው አላማው ማለት ነው። እንዴ አንተ ስትመጣ ስንት ሚሊዮን ህዝብ ነበር? አሁን የለም 5 ሚሊዮኑ ማለት ነው። እንደዚህ እያደረግክ ስለምትመራ ዶክተር አብይ ጭንቅላትህን እደሰው፣ የምር እደሰው፣ አሳጥበው፣ መታጠብ አለበት። በዛው ያስቀርህ፣ የምር በዛው ያስቀርህ። ይሄ መንግስት አይደለም፣ መንግስት ሳይሆን ይሄ የስዊድንና የዱባይን ሴት ማማለያ ነው እንጂ ድምፁ የሚሆነው የኢትዮጵያን ህዝብ መሪ መሆን አይችልም። በዚህ ሁኔታው ማለት ነው። በዚህ ሁኔታው መሆን አይችልም። እንደዚህ እኮ ነው ሀገር አይመራም ጭራሽ። በዚህ አከካዲህ ሀገር እንደማይመራ ውስጥ ያውቃል ማለት ነው። በፈጣሪ እኔ እንጃ ማለት አይካም አይካም። እኔ እኮ ሰሞኑን ደግሞ ወደ የት እልም እንዳለ ነው፣ እልም እልም ሲላ እዛው እነዚህ አይካም አይካም አይካም፣ በአባቴም አይካም፣ ባጎቴም አይካም፣ ባክስቴም አይካም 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 አይካም፣ በጭን ምንድን ነው የሚባለው፣ በአያት በቅማቱ ማለት ነው። በአይካም አይካም አይካም እያሉ ነው ብሎ ነበረ ሰሞኑን ሲያስተምረን የሰነበተው። ዛሬ ደግሞ ሁሉም አለ እዛው አይካም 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 እያሉ አስቀርተውታል መሰለኝ። እዛ ያስቀርህ አቦ፣ የምር እዛው ልም ያርግህ። አያስቅም፣ ግን እንዲያው ስራው ነው ማለት ነው። አፈኑት መሰል እዛ ኦነጎች፣ እንደዛ ነው እየተባለ ያለው። ያርገው፣ የምር እውነት ያርገው ማለት ነው። ሰው ይሙት አይባልም ነበረ። ነገር ግን ጨፈጨፈን፣ በላን በላን። ከዚህ የበለጠ እንግዲህ ተከታተሉኝ። ጉር ላሳያችሁ የሆነ ትንሽዬ የምትጣፍጥ ቪዲዮ ናት ማለት ነው። ፈታ ትሉባታላችሁ፣ እንደምትስቁ እርግጠኛ ነኝ ማለት ነው። ፈታ ብላችሁ እንደምትወጡ ተከታተሉኝ እሺ፣ እንዳታመልጣችሁ።
ግን እርሶ እኔን ይወዱኛል? የእርሶ ልጅ መሆኔን ያምናሉ? የእርሶ ነው የጠየኩት።
እኔ አይደለም፣ መላው ህዝበ ሙስሊሙ ይወዶታል።
አይደለም። ሼህ ኢብራሂም እኔን ይወዱኛል፣ እንደ ልጃቸው ያዩኛል አያዩኝም? ጥያቄ ነው።
ይሄ በግልጽ የታወቀ ነው። በአዋጅ መሰረት።
አሁን መስማት ፈልጋለሁ። አሁን መስማት ፈልጌ ነው።
ይወዱኛል ነው። ያው ከራሴ በላይ ባልወዶትም ከሁሉም በላይ ወዶታለሁ።
ጀዛኩሙላሁ ኸይረን። ሙፍቲ፣ ለእርሶ ያዳላል የሚባል ክስ ይመጣል። እኔ ለእርሶ አላዳላም፣ ግን እንደ አባት ወዶታለሁ። እርሶ እንደሳቸው እኔን ይወዱኛል፣ እኔ ልጄ ብለው ያስባሉ? ጥያቄ ነው፣ መልስ ብቻ ነው የምፈልግ።
እንግዲህ ዛሬ ዝም ብለን እኔ መቼም እወድዎታለሁ፣ ሰው ይወዱኛል፣ የእኔ አቋም እሱ ብቻ ሳይሆን እኔ ለመሆኑ የምጠላው ሰው የለኝም።
እኔ
እናንተ ደረጃ እንደምወዳቸው ዱዓ እንደማደርግ ነው የማውቀው።
እሺ በቃ።
ሰውም ደግሞ ያልኩትን ያደርጉልኛል ብዬ ነው።
እንደዛ ከሆነ 10 ቀን ነው አለ ሸራተን ጉባኤ 10 ቆይ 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 እንዳይበላሽብኝ። 10 ቀን ነው የሸራተን ጉባኤ ሰምታችኋል። ሁለቱም አባቶች እንወድሃለን ልጃችን ብለዋል። እንግዲህ ከልባቸው ከሆነ 10 ቀን ኢዱንም የጉባኤውን ጉዳይ አብራችሁ ስሩ። እስከዚች ለ10 ቀን እናንተ አትዋደዱ፣ ስለኔ ብላችሁ ስለ ልጃችሁ ብላችሁ ሁለታችሁ በጋራ ሆናችሁ የአረፋውንም የሸራተን ጉባኤም እንደ ወንድም አብራችሁ ስሩ። ስለ እናንተ አይደለም፣ ስለኔ ብላችሁ። ምስክር ደግሞ እናንተ ትሆናላችሁ፣ ህዝበ ሙስሊም ማለት ነው። በቃ እንግዲህ ወዳለሁ ብላችኋል። የሚወድ አላህን ወዳችሁ
ምን እንደሚያጋጥመን አናውቅም። እንደዚህ ከሆነ ስራህ ማለት ነው። እኛ ደግሞ የሀገራችንን አሳድገህልን ህዝቦቻችንን በሰላም አግኝተን ደስተኛ ሆነን በሀገራችን ላይ መኖር እንፈልጋለን። ያ ነው የሁል ጊዜ ምኞታችን ማለት ነው እንጂ እንደዚህ ዘርን ከዘር፣ ሃይማኖትን ከሃይማኖት፣ ብሔር ከብሔር እንደዚህ ታምታታለህ ብሎ ማንም የጠበቀህ የለም ነበረ ማለት ነው። ብቻ እንግዲህ ፈጣሪ ላይኛው ጌታ ምሕረቱን እሱ ይዞልን ይምጣ እንጂ በዚህ ስራ ከሆነ ኢትዮጵያ የምትመራው በጣም ነው የሚያስጠላው፣ በጣም ማለት ነው። እና ውዶቼ አበዛሁት ባችሁ፣ ረዘም ማለት ትንሽ ማለት ነው። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ ብያለሁኝ። Like፣ share፣ subscribe ቧን እንዳትረሷት እሺ፣ አበረታቱኝ ማለት ነው። ደግሞ ወዳችኋለሁ።